Subscribe በማድረግ ቤተሰብ ይሁኑ።
አንዳንድ ወንድ ግን ምንም ነገር አያውቅም፣ ስለ ልጆቹ የሚያውቀው ነገር የለውም። የሆነ ባል መጥቶ ሲጠይቅ አባት ነው ብሎ እሱን ከጠየቀው በቃ እኔ ሰጥቻለሁ፣ እናቲቱ ምን አለች? ምን አገባት እሷ እንዴ? ማድረግ እየቻለ፣ ማብላት እየቻለ፣ ማልበስ እየቻለ፣ መጠጣት እየቻለ ህይወቷን በሙሉ የሚያበሳቁሉ መዓት ባሎች መዓት አባቶች አሉ። አሁን አሁን ደግሞ እየመጣ ያለው ነገር የምናየው ምንድን ነው? በራሷ በሰራችው ገንዘብ የሚያበሳቁል አባት፣ በሰራችው ገንዘብ ነፃነቷን ነፍጎ የሚያንገላታ የሚደበድባት፣ ቦርሳዋን ቀምቶ የሚያባርር ባል መሰማቱ ነው። በዚህ በኩል ሰጥታው በጎን በኩል አምጥታ ልብስ እሷው ራሷ ገዝታ በሱ በኩል ልካለት እሱ ይዞ መጥቶ ይሄው ይዞ መጥቷል የሚባልበት በጣም አስቀያሚ ህይወት ውስጥ የደረስንበት አጋጣሚ ነው ያለነው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላሂ الرحمن الرحيم. الحمد لله رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. إنك نعم المولى ونعم النصير. غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. ወንድሞች እህቶች፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ አዋቂ ልጆች ሁሉ ዛሬም እንደተለመደው ምርጥ ምክሮች ለእህቶች የሚል ትምህርት ላይ ያለውን ፕሮግራም እናያለን። ባለፈው ትምህርት ላይ የሴት ልጅ መብት በኢስላም ምን ምን አላት ብለን ከ1 እስከ 6 ያሉትን ነገሮች ለማየት ሞክራለሁ። ዛሬ ደግሞ በተጨማሪ ሰባተኛውን አያለሁ። ሰባተኛ፣ ስምንተኛ እንዲህ እያልን እንቀጥላለን ማለት ነው። ሰባተኛው الحق في الحماية من العنف بكافة أشكاله ነው። الحق መብት አላት ሴት ልጅ፣ لها الحق في الحماية በመጠበቅ من العنف ከማስገደድ ከማስቸገር ጉልበት በላዋ ላይ ከመጠቀም بكافة أشكاله የማስገደድ በየትኛውም የማስገደድ አይነት ላይ ማስገደድ ብዙ አይነት አለው። ያ ማስገደድ የሚባለው ነገር ሁሉንም ልንጠብቃት ከሁሉም የማስገደድ አይነት ልናርቃት፣ ልናድናት፣ ነፃ ልናረጋት ግድ ይላል። የማስገደድ አይነቶች ብዙ ናቸው ብለን እንዲሁ ዝም ብሎ ማለፉ ይከብዳል። አለፍ አለፍ ብሎ የሆኑ ነገሮችን መጠቆም ያስፈልጋል። አንደኛው ዑንፍ ጀሰዲ የሚባል በቃ ሰውነትን በማስገደድ በዱላ፣ በጩቤ፣ በመሳሪያ በማስገደድ መድፈር፣ ገንዘቧን መቀማት፣ ክብሯን መንካት፣ ማሰራት አንዱ ይሄ ነው። አንዳንድ ጊዜ ምናልባትም የአካል ማጉደል፣ ሩህ ህይወት ማጥፋት እስከ ህይወት መጥፋት ድረስ ሊደርስ ይችላል። ይሄ በጣም ትልቁና የመጨረሻው ወንጀሉ ነው። ሁለተኛው ዑንፍ ማዕነዊ የሚባል አለ። መንፈሳዊ ግዴታ የምትገደድ አይመስልህም ወይም አይመስልም ለሰው ሲታይ ሰውነቷን ሲያዋት ጤነኛ ነው የምትመስለው፣ ምንም የጎደለ አካል የለባትም፣ ጤነኛ ነች። ግን ውስጧ ተገዳ የምትኖር ተገዳ የምትሰራ አለች። እነዚህ የተለያዩ ባሎች፣ በጣም መጥፎ ባሎች የሚፈጽሙት፣ መጥፎ አባቶች፣ መጥፎ ወንድሞች፣ መጥፎ ጎረቤቶች፣ መጥፎ አለቃዎች የሚያደርሱባቸው የሞራል ውድቀት ነው። ለምሳሌ መጥፎ ስም መስጠት፣ ሞራሏን የሚነካ ስራ ላይ መመደብ፣ ማንቋሸሽ፣ ስሟን ማጥፋት። በዚህ መልኩ በጣም በጣም ከፍተኛ እህቶቻችን፣ እናቶቻችን፣ ልጆቻችን እየተጎዱ ሞራላቸው እየተነካ እንሰማለን። እቅቲሳዲ የኢኮኖሚ ጥቃት የሚደርስባቸውም እህቶች አሉ። እንግዲህ ሴት ልጅ በጉልበት ሲጠቀምባት ስንል አሁን ይሄ ወንዱ አስገድዶ ወስዶ መድፈር፣ ሐታ በትዳር ላይ እያሉ እንኳን ቢሆን እሷ ሳትፈልግ፣ እሷ በማትፈልገው መልኩ፣ እሷ በማትፈልገው ሰዓት፣ እሷ ባልተደሰተችበት የእሷን ሞራል ነክቶ እንደገና በግንኙነት ደግሞ አስደስችኝ ብሎ እሷን መጠየቅ በጣም የወረደ የወደቀ የዘቀጠ አባባል ነው፣ አሰራር ነው። ስለዚህ ዑንፍ ጀሰዲ በኢስላም ከፍተኛ ውግዘት ያጋጠመው ነው። እንዲያውም እዚህ አስታውሳለሁኝ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። ባሎች ሚስቶቻቸውን የመምታታቸውን ጉዳይ አውስተው ምን ይላሉ? أيضرب امرأته في النهار ويضاجعها في الليل፣ ቀን ሚስቱን መትቶ ማታ እንደገና ከእሷ ጋር ይተኛል ወይ? እንዴት ነው የሚተኛው? እንዴት ያለ ደስታ ነው የሚሰማው? ምን ያህልስ እሷ ደስተኛ ሁና ለሱ የፍቅር ተጋሪው ትሆናለች ነው የሚሉት ረሱል ሰለላሁ ዐለይሂ ወሰለም። እንዲያው ለመምከር፣ ለመቆጣት፣ የሆነ ችግር እንዳትፈጠር ለመግታት እንኳን ከሆነ በፍጹም በዚህ መልኩ ለእሷ ጥቃትና ለእሷ ጉዳት ለእሷ አካል ሊያጎል የሚችል ነገር ፈጽሞ ስህተት ነው። የሞራል ጉዳይ አሁን ያለው ማህበረሰብ የሴቶቹን ሞራል በጣም እያንቋሸሸ፣ ሞራላቸውን እየነካ፣ እናቷን እየሰደበ፣ አባቷን እየሰደበ፣ ዘሯን እያንቋሸሸ የሚኖሩ፣ ሒጃቧን እያዋረደ የሚኖር በጣም አስቀያሚ የወረዱ የዘቀጡ ወንዶች አሉ። ይሄ በጣም ሊታሰብበት የሚገባና ሊታረም የሚገባው መጥፎ ባህሪ ነው። አንዳንዶቹማ ቤተሰብ ወልደው አብረው ከብደው እየኖሩ እያሉ ስለ ልጆቿ ምንም ነገር የምታውቀው አይኖራትም። እሱ ይወስናል፣ እሱ ያፈርሳል፣ እሱ ይሰጣል፣ እሱ ይድራል፣ እሱ ያፋታል። በቃ እሷ ምንም ነገር እንደማይመለከታት። እርግጥ አንዳንድ ጊዜ ሴቶቹ እንደዚህ እንደፈለጋችሁ ሁኑ ሲባሉ መቼም እኛ አናዋጣም በሚል አይነት እንዝህላልነት ሊኖራቸው ይችላል። ለልጆቹም የማይሆን ነገር እያሳሰቡ ከወላጆቹ ከአባታቸው ጋር ሊያጋጩ የሚችሉ እናቶች አይጠፉም። ግን ቤተሰብ አባትና እናት፣ እናት ከቤተሰቡ ውስጥ ዋነኛውን ክፍል የያዘች በመሆኗ ልጇ በምታገባው፣ ልጇ በሚያገባት፣ ልጇ በሚለብሰው፣ ልጇ በሚማረው፣ ልጇ በሚኖርበት ህይወት ውስጥ አስተዋጽኦ ሊኖራት ይገባል። ምክር መስጠት እኮ ነው። ሀሳብን ማዳበር እኮ ነው። አንዳንድ ጊዜ እንዲሁም እናቶች የበለጡ ሀሳቦችንና ወሳኝ ነገሮችን ሊያመጡ ይችላሉ። አንዳንድ ወንድ ግን ምንም ነገር አያውቅም። ስለ ልጆቹ የሚያውቀው ነገር የለውም። የሆነ ባል መጥቶ ሲጠይቅ አባት ነው ብሎ እሱን ከጠየቀው በቃ እኔ ሰጥቻለሁ፣ እናቲቱ ምን አለች? ምን አገባት እሷ እንዴ መዳርማ የኔ መብት ነው ይላል። ላ እሷን ልታማክራት ለትዳር ብቃት ደርሳለች ወይ ልጅሽ ብሎ በደንብ በተለይ ለሴቶች የበለጠ የሚያውቋቸው እናቶች ናቸው። የበለጠ የሚቀርቧቸው የበለጠ ጉዳያቸውን የሚያወሯቸውም ለእናቶቻቸው ነው ከአባቶቻቸው የበለጠ።
አንዳንድ ጊዜ عكس ሊኖር ይችላል። የኢኮኖሚ እንትኗ ደግሞ ሱብሃንአላህ ኢኮኖሚ ድቀት ደግሞ በጣም የሚገርም ነው። እንግዲህ ቀለብ በባል ላይ ነው ብለናል። ቀለብ በአባት ላይ ነው ብለናል። ቀለብ በወንድም ላይ ነው፣ በልጅ ላይ ነው ብለናል። ሴቶች ልጆች ሱብሃንአላህ በቃ እሱ ጋር ነው ያለው ተብሎ ብቻ ማድረግ እየቻለ፣ ማብላት እየቻለ፣ ማልበስ እየቻለ፣ መጠጣት እየቻለ ህይወቷን በሙሉ የሚያበሳቁሉ መዓት ባሎች መዓት አባቶች አሉ። ይህንን በአባትና በባል ያው በራሳቸው ገንዘብ የሴቶች መብት ሐቅ አለባችሁ ብለን ነበር የምናየው። አሁን አሁን ደግሞ እየመጣ ያለው ነገር የምናየው ምንድን ነው? በራሷ በሰራችው ገንዘብ የሚያበሳቁል አባት፣ በሰራችው ገንዘብ ነፃነቷን ነፍጎ የሚያንገላታ የሚደበድባት፣ ቦርሳዋን ቀምቶ የሚያባርር ባል መሰማቱ ነው። ይሄ በስደቱ ዓለም ላይ ያሉ እህትና ወንድሞች የአብዛኛው ችግራቸው ትዳር ብለው እንጋባ ብለው በግርግር ወዲያውኑ ይጋቡና ከዚያ በኋላ ወጪውን በሙሉ ሴቷ እንድትሸፍን ያደርግና ሀታ ጥሎሽ እንኳን በዚህ በኩል ሰጥታው በጎን በኩል አምጥታ ልብስ እሷው ራሷ ገዝታ በሱ በኩል ልካለት እሱ ይዞ መጥቶ ይሄው ይዞ መጥቷል የሚባልበት በጣም አስቀያሚ ህይወት ውስጥ የደረስንበት አጋጣሚ ነው ያለ ነው። ሴት ልጅ ገንዘቧን የራሷን አይደለም ከባሏ እንዲሁም ከአባቷ ሐቅ አላት። እስከምታገባ ድረስ ከአባቷ፣ ካገባች በኋላ ከባሏ፣ ወይም እነዚህ ሁሉ ከሌሏት ደግሞ ወንድም ካላት ከወንድሟ፣ ከአጎቶች ብቻ ከሆኑ ከአጎቶቿ በቂ ኑሮዋን የምትመራበት ህይወቷን ሊመሯትና ሊቀልቧት፣ ሊያለብሷትና ሊያጎርሷት፣ ሊያሳክሟት ግድ ይላቸዋል። ይህንንም ደግሞ ገንዘቧን እየሰጧትም ሞራሏን ሳይነኩ ማለት ነው። እያበላት እያጠጣት እያለበሳት እንኳን ሞራሏን ሊጠብቅላት ይገባል። ሴት ልጅ የገንዘብ ነገር ስናወራ ገንዘብ ማግኛዋ ውርስ ነው። በውርስ ሴት ልጅ ውርስ ሙሉ መብት አላት። ለዚህ ብሎ ስምንተኛው ሐቅ ብለን ያቀረብነው እዚህ ላይ ውርስ ላይ ያላትን ሐቅ በተመለከተ ነው። ቁርአን በብዙ አያዎች ላይ የሴት ልጅን ውርስ ነግሮናል። ሴት ልጅ ስትሆን ለአባቷ ወይም ከእናቷ የምታገኘውን ውርስ፣ ሴት ልጅ ለሟች ወንድም ወይም እህት ወይም ልጅ ስትሆን፣ ሴት ልጅ እናት ወይም አያት ስትሆን፣ ሴት ልጅ ሚስት ስትሆን እንዴት እንደምትወርስ በቁርአን በግልጽ ተነግሯል። ብዙ ጊዜ የውርስ ነገር ሲነሳ ሴቶች የሚያመጡት ነገር አለ። ይኸው ሊዘከሪ ሚስሉ ሐዝ አልኡንሰየይን ብሎ አላህ ለሴት ልጅ ማን ነው ለወንድ ልጅ የሴት ልጅ ሁለት ዕጣ አለው ብሎ በግልጽ ነግሮ የለም ወይ ይላሉ። አዎ አንድ ጊዜ ማለት ነው። በሆነ አጋጣሚ ላይ እንዲህ አለ። በሆነ አጋጣሚ ላይ ደግሞ ሴት ልጅ የበለጠ የምታገኝበት አለ። በሆነ አጋጣሚ ላይ ደግሞ የውርስ አይነት፣ የሟች ቤተሰብ አይነት፣ የወራሾች ሂደትና ብዛትና አይነት በማየት ወንድ ከሚወርሰው ጋር እኩል የምትወርስበት አለ። ከዚያ ደግሞ በተለየ ከወንድ የበለጠ እሷ የምትወርስበትም አለ። ስለዚህ በውርስ ዓለም አራት ባህሪ ላይ በአራት ሁኔታ ላይ 1 2 3 4 ላይ ሴት ልጅ የወንድ ግማሽ ትወርሳለች። ይህንን ብቻ ዝርዝር አድርጋችሁ ተማሩት። የውርስ ላይ ግን በዋነኝነት አሁን የምላችሁን ነገር አዳምጡትና ከአካባቢያችሁ ዑለማዎች ጋራ ጓደኞቻችሁ ጋራ ቁጭ ብላችሁ ተወያዩበት። ሴት ልጅ በአራት ሁኔታ ላይ አራት አይነት የውርስ የቤተሰብ ውርስ አይነት ላይ የወንድ ልጅ ግማሽ ትወርሳለች። ከዚህ በበለጠ ደግሞ እንደ ወንድ እኩል ትወርሳለች። ከአራት በበለጠ። ከዚህ በበለጠ ደግሞ ወይም ከ10 በላይ ሴት ልጅ ከወንድ በበለጠ የምትወርስበት አለ። አረ ከዚህ የበለጠ ወንዶች ሳይወርሱ ሴቶች ብቻ የሚወርሱበት አለ። እንግዲህ በውርስ ዓለም ላይ ያለው ባህሪ ይሄ ነው። ወደ 30 ሁኔታ የ30 የውርስ አይነት ሁኔታ የወንድ ወይም ከወንድ በላይ የወንድን ያህል ወይም ከወንድ በላይ የምትወርስበት ወይም ደግሞ እሷ ወራሽ ሁና እሱ የማይወርስበት አለ። እንግዲህ ከ30 በላይ ይህን ያህል እኩል አግኝታ ከ30 ውስጥ የተወሰነው ደግሞ ከሱ በላይ ወርሳ ወይም እሷ ወራሽ ሆና እሱ የማይወርስበት ባለበት ሕግ መሰረት እዚሁ ውስጥ አራት ቦታ ላይ ብቻ በአራት አይነት የውርስ አይነት ብቻ ከወንድ ግማሽ ትወርሳለች ስለተባለ ይህን ያህል የሰው ልጅ ሊንጫጫ አይገባውም። ኢስላም የሴት ልጅ እንድትወርስ ያደረገው ከመነሻው ላይ ስናይ አትወርስም ነበር። ሴት ልጅ አትወርስም በሚል ምክንያቱም ደም የማትመልስ ናት። ሴት ልጅ ከልቅሶ ያለፈ ለወንድ ልጅ ምንም ጥቅም አትሰጥም በሚል አያስወርሷትም ነበረ። ኢስላም መጣና ከወንድ በላይ የምትወርስበትም ጊዜ አለ። ወንድ ሳይወርስ እሷ የምትወርስበትም አለ። ከወንድ ጋር እኩል የምትወርስበት አለ። ሌላው ደግሞ የወንድን ግማሽ የምትወርስበት ጊዜ አለ ስላለ ይህን ያህል እስላም ሊተችና ትዝብት ውስጥ ሊገባ አይገባውም። በነገራችን ላይ አትወርስምስ ቢል አላህ ካለ መቀበል አይደል ያለብን? ሰሚዕና ወአጣዕና እኮ ነው ማለት ያለብን። ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን። አላህ እኮ ከሚያረገው ከሚፈጽመው ነገር አይጠየቅም። አላህ ሰዎች ናቸው እንጂ የሚጠየቁት። ስለዚህ ሴት ልጅ የገንዘብ፣ የአካል፣ የሞራል ጥቃት እንዳይደርስባት መታገል ወይም መብቷ ሊከበርላት እንደሚገባት ሁሉ የውርሷም ነገር በዚሁ መልኩ ሊረጋገጥ ኢስላም ያስተምራል። ሴት ልጅ በዘጠነኛ ደረጃ ዘጠነኛ ሴት ልጅ የመማር መብቷ በኢስላም በሰፊው ተጠብቆላታል። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ወንዶቹ ይማራሉ። ሴቶች መጡና ወደ እሳቸው ወንዶች እኮ በእርስዎ ትምህርት ላይ በጣም በለጡን፣ ቀደሙን። ስለዚህ እርስዎ ለእኛ ጊዜ ሰጥተውን የመማር ሰዓት አድርገውልን ሊያስተምሩን ይገባል አሏቸው ሴቶቹ። ነቢዩ ሰለላሁ ዐለይሂ ወሰለም ተሰብሰቡ በዚህ ቀን አሏቸውና በዚያ ቀን ሂደው አስተማሯቸው። ሴቶች ከወንድሞቻቸው፣ ከባሎቻቸው፣ ከአባቶቻቸው፣ ከልጆቻቸው ከሚማሩት በተጨማሪ አስተማሪውን፣ የአካባቢውን ኢማም፣ የአካባቢውን ሼኽ፣ የአካባቢውን ዳዒ ቀን ያዝልን ብለው ሊማሩና የትምህርት እድል ሊያገኙ ግድ ይላል። ይሄ የመማር ማስተማርን ጉዳይ በሰፊው ማየት ያስፈልጋል። የሴት ልጅ መስጂድ መሄድ ማን ይከለክላታል? ላ ተምነዑ ኢማ አላህ መሳጅድ አላህ ነው። የአላህን ባሪያ ሴት ባሪያ መስጂድ አትከልክሏት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሊማሩ ማለት ነው ሊሄዱ። ማንንም ሰው ጠይቀው ሊረዱ ይገባቸዋል። ነቢዩን እንኳን ሳይቀር ሰለዋቱ ረቢ ወሰላሙ ዐለይህ እየጠየቁ ሴቶቹ ይማሩ ነበረ። አላህ ስብሓነሁ ወተዓላ በቁርአን ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን፣ ሶስቱም የሴት ክፍል ነው። ሊአዝዋጅከ ለሚስቶችህ፣ ወበናቲከ ለሴት ልጆችህ፣ ወኒሳኢል ሙእሚኒን ለሙእሚን ሴቶች እንዲህ በል፣ እንዲህ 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 አድርጉ በላቸው። ቁል ሊሪጃል እኮ አላለም። ቁል ሊአዝዋጅክ ወበናቲክ ወኒሳኢል ሙእሚኒን ዩድኒነ ዐለይሂነ ሚን ጀላቢቢሂነ። ሴት ልጅ መማር አለባት ስንል ልትወጣ ነው፣ መስጂድ ልትሄድ ነው፣ ትምህርት ቤት ልትሄድ ነው፣ ኮርስ ልትገባ ነው። ታዲያ መማር አለባት ስንል ምንድን ነው ማሟላት ያለባት? በዋነኝነት እሷን በሌላ ወንድ በባዕድ ወንድ ጥቃት እንዳይደርስባት፣ ግልምጫ እንዳይደርስባት፣ ጉሽምጫ እንዳይመጣባት፣ የሞራል ድቀት እንዳይኖርባት፣ የአኽላቅ የስነ ምግባር መበላሸት መዝቀጥ እንዳይመጣ፣ ከዚያም አልፎ በዝሙት መደፈርና ወደ ዝሙት ማዝመም መጥፎ ባህሪ ጋር መደባለቅ የማያመጣ ጥንቃቄ ባለበት ማለት ነው። ለዚህ ነው ሴት ልጆች ከወንዶች ጋር አንድ ላይ ቁጭ ብለው ከመማር ይልቅ ለየብቻቸው ሆነው መማራቸው የበለጠ ነው የምንለው። በጣም ጥንቃቄ የተሞላበት ነው የሚሆነው። ከተቻለ እንዲያውም ወንዶች እንትን አስተማሪዎችም ሴቶች ቢሆኑ ጥሩ ነው። ካልሆነ ወንዶችም ቢሆኑ ለሴቶቹ ብቻ ከሆኑ አስተማሪዎች ምንም ችግር አይኖረውም። ችግሩ ግን እዚህ ወንድ እዚህ ሴት፣ እዚህ ወንድ እዚህ ሴት፣ አንድ ወንድ አንድ ሴት፣ አንድ ወንድ እያደረግነ እያሟሟቅነ እያተሻሹ አብዛኛው ጊዜ በትምህርት ላይ የሚቆዩበት እድሜያቸው ደግሞ በጣም እንትን ያለ ነው። እሳት በሆነበት ጊዜ ነው። ወጣትነት እድሜ ባለው ጊዜ ነው እና በዚያ ሰዓት ላይ የሚሰጠው በዚያ ትምህርት ያለው በጣም የሚገርም ነው። እንዲሁ ተምረው ማለፋቸው ይገርመኛል። እንኳንስ ውጤታም መሆናቸው፣ ውጤት አግኝተው ለዩኒቨርሲቲ ለተለያዩ ትልቅ እድሎች መብቃታቸውማ በጣም የሚመሰገኑ ናቸው። ስለዚህ ሴቶች ልጆች ሊማሩ ይገባቸዋል ስንል ከተቻለ ሴትና ወንድ ተለይተው፣ ካልተቻለ እንኳን በሂጃብ ተሸፍነው ከወንዶቹ ጋራ በፍጹም የማይለካከፉበት የማይገፋፉበት ሁኔታ ላይ ተመቻችተዋቸው ሊማሩ ይገባል። ለምንድን ነው ይሄ መደባለቁ የተከለከለው? መጀመሪያ እስላም ከልክሏል። ቁርአን ሐዲስ ስለከለከለ መደባለቁንና ተገላልጦ መተያየቱን ኢስላም ስለከለከለ መከልከል አለብን ነው። በተጨማሪ ግን ከዚህ የበለጠ ደግሞ ለትምህርቱም ተደበላልቆ ተገላልጦ አንድ ላይ ሆኖ መማር ውጤታማነት አይኖረውም። ለምን? ሴት ልጅ ውበቷን ተገላልጣ አይደለም፣ 10 ጊዜ እየሳቀች እየሳቀ እየተሳሳቆ አይደለም። አልፋ ስትሄድ እንኳን የወንድ ልጅ ጭንቅላት ተወርሳለች፣ ትቆጣጠረዋለች። ደሞ እኮ ያለ የሌለ ውበቷን በሚያወጣ መልኩ ተውባ ነው የምትወጣው፣ አጊጣ ነው የምትወጣው፣ በጣም ራሷን ጠብቃ ነው የምትወጣው። ይሄ ከሆነ ታዲያ ምኑን ይማረዋል ጎረምሳ በዚያ ሰዓት? እንኳን ተማሪው አስተማሪውም በተገቢው ሊያስተምር አይችልም። እኔም ማዝነው በመማር ማስተማር ላይ መሸፈንን ሴቶች ልጆች ራሳቸውን ሸፍነው ደበቅ አድርገው ትምህርታቸውን ብቻ ተምረው እንዲሄዱ አስተማሪም ሆነ ተማሪንም ሳያስቸግሩ ለስሜት ሳይገፋፉት ጭንቅላቱን ሳይበርዙበት ተምረው እንዲሄዱ የሚያደርጉትን ልጆች በጣም በኃይለኛ የሚዋጉ ክፍሎች ይገርሙኛል። ምንድን ነው ችግሩ? ሒጃብ። ወላሂ ለሴት ልጅ ሲትር ድብቅ መሆኑ ብቻ ሳይሆን ለወንድ ልጅ ትልቅ መልእክት ነው ያለው፣ ትልቅ ትምህርት ነው ያለው። ወንድ ልጅ ሴት ልጅ እንኳን ተጋጊጣ አይቶ አይደለም፣ አናግራው አይደለም፣ አብራው ተለፋልፋ አይደለም፣ መልስ መልሳለት አይደለም፣ በማሰብ እንኳን ስንት እንደሚረበሽ ይታወቃል። ታዲያ በ18 በ20 ዓመት ላይ ያለ ጎረምሳ ሰዓት ላይ ያለ ፊት ለፊቱ ጡቷ የፈጠጠ ጡንቻዋ ያጎጠጎጠ እየሄደች እንዴት ነው ችሎት ትምህርቱን የሚገባው? የሚነገረው እንዴት ነው የሚሰማው? ሁለተኛው የሴት ልጅ የምትማራቸው ነገሮች ምን ምን ናቸው? በዋነኝነት ከፈጣሪዋ ጋር የሚያገናኟት በተለይ የዓቂዳ ጉዳይ፣ የአኽላቅ ጉዳይ፣ የፊቅህ፣ የሶላቷ፣ የሀይዷ፣ የወር አበባዋ፣ የምናምኗን ጉዳይ ልታውቅ ግድ ይላል። ሁለተኛ የቤተሰብ አመራር፣ የቤተሰብ ልጅ እንዴት እንደምታሳድግ፣ ወልዳ እንዴት እንደምታሳድግ፣ ከባሏ ጋር እንዴት እንደምትኖር ልታውቀው ይገባታል። ሶስተኛ ማህበራዊ ጉዳዮች ላይ ሴቶቹ የሚፈልጓትን በሴትነቷ ልትሰጥ ለሴት እህቶቿ ልታበረክተው የሚገባውን ነገር በደንብ ማወቅ ያስፈልጋል። ለዚህ ነው ብዙ ሴቶች ከወንድ ጋራ መግባት ያለባቸውን አማራጭ ስለሌላቸው በጣም ድብቅ አካሎቻቸው ሁሉ ሳይቀር ወንዶች ገብተው ሐከምን ብለው እንደፈለጉ እንዲጫወቱባቸው የሚደረግበት ብዙ ነገር አለ። ስለዚህ ሴት ልጅ ስላልተማረች ነው። ቢማሩ ኑሮ ይህን ሁሉ እነሱ በሸፈኑ ነበረ። ለሴቶችም ችግር በጣም ባቀለሉላቸው ነበረ። ሲያዋልዱ፣ የማህፀን ሕክምና ሲደረግ፣ የጥርስ ሕክምና ሲደረግ፣ የምናምን ሕክምና ሲደረግ አይታችሁ ከሆነ እንዴት እንደሚጫወቱባቸው ጠብቁ። ለራሳችሁ ምንም ይሆናሉ ማለት አይደለም። ከዚያ በሌላው ማህበረሰቡ ደግሞ ፊት ለፊት ሊጠብቃት ልታደርግለት የሚጠብቃት አለ። ሴት ልጅ ለራሷ ብቻ ሳትሆን ለቤቶቿ ለልጆቿ ብቻ ሳይሆን ለማህበረሰቧ መድኃኒት ናትና ይህንንም እኔ ለማህበረሰቤ ምን አበረክታለሁ ብላ አስባ የምትችለውን ያህል ተምራ ልታስተምር ይገባታል ብለን እናስባለን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم.
Subscribe በማድረግ ቤተሰብ ይሁኑ።